ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዘው የሚቀርቡ ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። የህወሓት መኳንንት ነገር በመስከረም አበራ። በ27 ዓመታት የህወሓት ኢህአዴግ አምባገነናዊ ስርዓት የኖረው የሀገራችን ህዝብ በትግሉ የህወሓትን የበላይነት ከኢትዮጵያም ከኢህአዴግም ትከሻ ማሽቀንጠርን ችሏል። ስልጣን ሲጥመው የቀረበው ህወሓት ታዲያ እሱ የማይዘውራት ኢትዮጵያ በሰላም ውላ ማደሯን የሚወድ አይመስልም። በስልጣን ዘመኑ እኔ ከሌለው ሀገር ይፈርሳል እያለ ሲያስፈራራ ስለኖረ እሱ በሌለበት ሀገር ሰላም ውላ ማደር እንደማትችል ማስመስከር ይፈልጋል። ህዝቡ ለውጡን ለመደገፍ ነቅሎ በወጣበት የድጋፍ ሰልፍ ላይ ቦምብ በመወርወር፣ በሀገሪቱ አራቱም አቅጣጫ የሚከሰቱ ብጥብጦችን በመቆስቆስ፣ እንደ ኦነግ ያለውን ወዳጅ ጠላት የማይለይ የፖለቲካ ቡድን አይዞህ እያለ በማበጣበጥ ይጠረጠራል። ስልጣን ወዳዱ ህወሓት ሳይፈልግ ብቻ ሳይሆን ሳያስብ የለውጥ ማዕበል ያጠለመው ህወሓት ለውጡ ይዞት የመጣውን አመራር ለመቀበል እንደተቸገረ ያስታውቅበታል። አሁን የለውጥ ኃይል ሆኖ ስልጣን የተቆናጠጡት አካላት በዋናነት ኦዴፓና አዴፓ ቀድመው የህወሓት ታማኝ ታዛዥ አገልጋዮች የነበሩ መሆናቸው ህወሓት ለራሱ ከሚሰጠው የተጋነነና የተሳሳተ ግምት ጋር ሲደመር ያፈጠጠውን እውነት ለመቀበል እንዲቸገር ሳያደርገው አልቀረም። ህወሓት ሊወድቅ ዘመም ዘመም ሲል ወደ ጀርመን ተጉዘው የህወሓት ደጋፊዎችን ያነጋገሩት አቶ ጌታቸው ረዳ ህወሓት በሌላ ይታዘዝ ማለት ነውር ነው ሲሉ የተናገሩት ንግግር ህወሓቶች ንዑስነታቸውን በማይመጥን ሁኔታ ለራሳቸው የሰጡት ትልቅ ግምት አመልካች ነው። እንዲህ ባለ አለቅጥ በተጋነነ የትልቅነት ስነ ልቦና ውስጥ የቆየው ህወሓት በራሱ አገልጋዮች ተባሮ መቀሌ መግባቱ ሊቀበለው የማይፈልገው ሀቅ ነው። ሀቅን መቀበል ባለመቻሉ ሳቢያ በስነ ልቦና ቀውስ ውስጥ ያለው ህወሓት የራሱን ቀውስ ሀገራዊ ቀውስ ለማስመሰል ታጥቆ እየሰራ ነው። በዚህም ምክንያት በሀገራችን የታየውን የለውጥ ጭላንጭል በማጨለሙ በኩል ህወሓት ቀዳሚው ስጋት ሳይሆን አይቀርም። ህወሓት የለውጡ ስጋት መሆኑን የሚያስመሰክርበት አጋጣሚ ብዙ ነው። የመጀመሪያውና ዋነኛው በወንበሩ ላይ የተቀመጠውን የለውጥ አመራር እንደ መንግስት ለመቀበል መቸገር ነው። ይህ ዝንባሌ ከሚገለጽባቸው ሀቆች አንዱ የዶክተር አብይ አስተዳደር በወንጀል የሚፈልጋቸውን ግለሰቦች ትግራይ ሰብስቦ ማስቀመጡ ነው። ጌታቸውን አሰፋ የመሰለ ተጠርጣሪ ወንጀለኛ በጉያው የያዘው ህወሓት ጀነራል ክንፈ ዳኘውን ይዤ ለማዕከላዊ መንግስት የሰጠሁት እኔ ነኝ ሲልም ይደመጣል። ጀነራል ክንፈ ዳኘው በተያዙ ሰሞን ወንጀለኞችን ለመያዝ የትግራይ ክልላዊ መንግስት ከማዕከላዊ መንግስት ጋር ተባብሮ እንደሚሰራ የክልሉ መሪ ዶክተር ደብረጽዮን ተናግረው ነበር። ይህን ብለው አፍታም ሳይቆዩ ደግሞ ወንጀለኞች ተጠያቂ የሚያደርገው የመንግስት አካሄድ የትግራይ ህዝብ ለማንበርከክ ያለመ ነው ሲሉ ነገሩን ሁሉ እግር በራስ አድርገውት ቁጭ አሉ። ይህ አደገኛ አስተሳሰብ የሚመሩት ክልል ህዝብም የሚጋራው እንደሆነ በተግባር ለማሳየት ሰላማዊ ሰልፍ በማታውቀው ትግራይ ክልል ሰው በቤቱ የቀረ የማይመስልበት ሰልፍ አሰለፉ። ህግ የሚፈልጋቸውን ተጠርጣሪ ወንጀለኞች የደበቀ ክልል ህገ መንግስት ይከበር ሲል የዋለበት ሰልፍ የትግራይ ክልል መንግስት ለዶክተር አብይ አስተዳደር ለመታዘዝ ዝግጁ አለመሆኑን ያስመሰከረበት ነው። ይህን በመሰለው ለተጠረጠረ ወንጀለኛ ጥብቅና የመቆም ሰልፍ ያሉ የትግራይ ህዝብ መገኘቱ ህወሓትና የትግራይ ህዝብ በጣም የተራራቁ ናቸው ብሎ የሚያስበውን ከትግራይ ውጭ ያለ ሌላው ኢትዮጵያ በከፍተኛ ግርምት ውስጥ የከተተ ነበር። በሰልፉ ሰዓት ከተደረገው የዶክተር ደብረጽዮን ንግግር በተጨማሪ እንደነ አቶ አስመላሽ ገብረስላሴ፣ አቶ ስብሐት ነጋ ያሉ የህወሓት አባላትም በትግራይ ቲቪ ብቅ እያሉ የሚናገሩት ንግግር ኢትዮጵያ ከህወሓት ውጭ በሌላ መተዳደሯ እንደማይዋጥላቸው የሚያሳብቅ ነው። አልዋጥ ያላቸው ሀቅ ደግሞ ህዝብን አግተልትሎ ሰልፍ ከማስወጣት አልፎ በመላ ሀገሪቱ የሚደረጉ ብጥብጦችን እስከ ማጋፈር የደረሰ ሚና እየተጫወተ እንደሆነ ከመንግስት በኩል በቀጥታም ሆነ በተዘዋዋሪ እየተገለጸ ነው። የትግራይ ክልላዊ መንግስት ለፌዴራሉ መንግስት አልታዘዝም ከማለት አልፎ ራሱን እንደ ሉዓላዊ ግዛት በማሰብ በህገ መንግስቱ ያልተፈቀደለትን አካሄድ እንደ መብት በመቁጠር ለኤርትራ መንግስት ደብዳቤዎችን በመጻፍ ግንኙነት ለማድረግ ሲሞክር ታይቷል። የሀገር መከላከያ ሰራዊት በፌዴራል መንግስቱ ታዞ ከዛላምበሳ በሚነሳበት ወቅት የአካባቢው ነዋሪ ያለመብቱ ገብቶ ለማዘዝ ሞክሯል። የክልሉ መንግስት በማዕከላዊ መንግስት ትዕዛዝ ለስራ ጉዳይ ወደ ትግራይ የሚገቡ ወታደራዊ መኮንኖችና ተሽከርካሪዎቻቸውን አግቶ ለወራት በትግራይ አስቀምጧል።
ዶክተር ደብረጽዮንን፣ አቶ አስመላሽ ወልደስላሴን፣ አቶ ጌታቸውን ረዳን፣ አቶ አባይ ፀሐዬን ጨምሮ አብዛኞቹ የህወሓት አባል የፓርላማ ተመራጮችን ሌላው ቀርቶ ዶክተር አብይ ፓርላማ በሚገኙባቸው ቀናት እንኳን የፓርላማ ወንበራቸው ላይ አይታዩም። በኢትዮጵያ የፖለቲካ ሁኔታ ፓርላማው ከፍተኛ የስልጣን ባለቤት ነው። የፓርላማ አባላት የተባሉ ሰዎች በመርህ ደረጃ ይህንን ከፍተኛ ስልጣን የተሸከሙ ግለሰቦች ናቸው። ስልጣን ደግሞ ኃላፊነትና ተጠያቂነት ያለው ነገር ነው። የፓርላማ አባልነት የመሰለ ክብር ያለው ኃላፊነት የተሸከሙ ሰዎች ከኔ ቢጤው ተራ ህዝብ ላቅ ያለ ህግ የማክበር ስብዕና ሊኖራቸው ግድ ነው። በእኛ ሀገር በተለይ በአሁኑ ወቅት በአንዳንድ የፓርላማ አባላት ላይ እየታየ ያለው ፈለግ ግን ህግ አክባሪነትን የሚያንጸባርቅ አይደለም። የህዝብ ድምፅ ይሆናሉ ተብለው በክብሩ የፓርላማ ወንበር ላይ የተሰየሙት አባላት አዘውትረው በፓርላማ ስፍራቸው ሲገኙ አይታይም። ይህ ነገር በህወሓት ባለስልጣን በተለይ ባስ ይላል። ከላይ በስም የጠቀስኩት የህወሓት ባለስልጣናት የዶክተር አብይን ወደ ስልጣን መምጣት ተከትሎ በፓርላማ አዘውትረው ሲገኙ አይታይም። በተመሳሳይ የቀድሞ ጠቅላይ ሚኒስትር ባለቤት ወይዘሮ አዜብ ባላቸው አቶ መለስ ካረፉ ጀምሮ ወደ ፓርላማ ትውር ብለው አያውቁም። ይብስ የሚገርመው ደግሞ ህግ ይከበር ብለው ሰልፍ የሚወጡት የሚያስወጡት እነሱ መሆናቸው ነው። ከዚህ የምንረዳው ለእነዚህ የህወሓት ባለስልጣናት ፓርላማ የሚያስቀምጣቸው ኃላፊነት የሚጥማቸው ህግ አክባሪ ከኔ በላይ ላሳር የሚያስብላቸው ሁሉ የተቆራኛቸው የስልጣን ጥም እንጂ ሌላ እንዳልሆነ ነው። ባይኖር ኖሮ የአዲስ አበባውን ስልጣን ተነጥቀው ወደ መቀሌ በኮበለሉ ማግስት ስለ ህግ አክባሪነታቸው 27 ዓመት ሙሉ ሲመጻደቁ መኖራቸውን ረስተው የፓርላማ ወንበራቸው ላይ እንኳን ያለመገኘት ተራ አመጻኝነት ውስጥ አይገቡም ነበር። እነዚህ ባለስልጣናት ፓርላማ አለመገኘታቸውን አስመልክቶ ሀይ የሚላቸው አካል መሆኑ ደግሞ ኢህአዴግ መሪ በሆነበት መንግስት ህግ ምን ያህል መቀለጃ እንደሆነ ያሳያል። መቼም የፓርላማ አባላት ስነ ምግባር ከፓርላማ ስንት ቀን መቅረት እንደሚያስቀጣ ሳያስቀምጥ አይቀርም። ፓርላማ ቀርቶ አንደኛ ደረጃ ትምህርት ቤት አንድ ተማሪ ምን ያህሉን የትምህርት ቀን በክፍል ውስጥ መገኘት እንዳለበት ይደነገጋል። ራሳቸው እንደ ህግ አክባሪ በመቁጠር አትዝረፉ ያላቸውን ሁሉ በህገ ወጥነት እየከሰሱ የሞት ፍርድ ሲፈርዱ የነበሩ ግብዝ የህወሓት ባለስልጣናትም ከፓርላማ መቅረት ህጋዊ እንዳልሆነም አያጡትም። ከፓርላማው የሚያስቀራቸው ጉዳይ ሌላ ነው። የአዲስ አበባ ወንበራቸውን የማጣት እብድ የሚያደርግ ቁጭት። እውን ህወሓት ተበድሏል ግን? ሳያስቡት ከአዲስ አበባ ተባረው መቀሌ የከተሙት አዛውንት የህወሓት ባለስልጣናት ቁጭታቸውን ተንፈስ የሚያደርግላቸው እጃቸው ላይ የቀረ ነገር ቢኖር ስልጣናቸውን ለቀማቸው አካል ባለመታዘዝ ንቅታቸውን ማሳየት፣ የወንበር ነጣቂያቸውን ሰላም ከሚያደፈርስ ጋር ሁሉ ማህበር መጠጣት ነው። ከኦነግ ጋር ማዕድ ያስቆረሳቸው ይሄ ነው። ኦነግ በበኩሉ በኦዴፓ በሚመራው አዲሱ የለውጥ አመራር ላይ ቅሬታ አለበት። የዳውድ ኢብሳ ኦነግ ዛሬ በኦዴፓ የኦሮሚያ ጸጥታና ደህንነት ኃላፊ ተደርገው የሾሙትን ጄኔራል ከማል ገልቹን በኤርትራ በረሃ ደማቸውን ሊያፈስ አጥብቆ ይፈልጋቸው የነበረው ደመኛቸው ነው። በዚህ ላይ ለውጡን የሚመራው ኦዴፓ በታሪክ አማራ፣ ኦሮሞ ሲበድል ኖሯል የሚለውን የዳውድን ኦነግ ፓርቲ ፕሮግራም የማዕዘን ድንጋይ አናግቶበት የሚያላዝን ሙሾ አሳጥቶታል። በኦዴፓ አዲስ እይታ ሳቢያ የአማራና ኦሮሞ የጠላትነት ታሪክ ግድግዳ መፍረስ ምናልባትም ከኦነግ በላይ ህወሓትን እብድ በሚያደርግ የፖለቲካ ኪሳራ ላይ የጣለው ነው። የአብይ፣ ለማ፣ ደመቀ፣ ገዱ ቡድን በህወሓት ላይ ያስመዘገበው አብረቅራቂ ስኬት ጅማሬም ፍጻሜም ይሄው ስልት ነው። ይህ የለውጡ አመራር ስኬት ደግሞ የዳውድን ኦነግና ህወሓትን እኩል ያከሰረ ስልት ስለሆነ ነው ሁለቱ ከሳሪዎች ግንባር መፍጠራቸው። በተመሳሳይ የጀነራል ከማል ገልቹ የኦሮሚያ ጸጥታና ደህንነት ኃላፊ መደረግ የዳውድ ኦነግ እንዳናደደ ሁሉ የጀነራል አሳምነው ጽጌ የአማራ ክልል የጸጥታና ደህንነት ኃላፊ መሆን ደግሞ ህወሓትን ብግን የሚያደርግ የእግር እሳቷ ነው። ሌላው ህወሓት ተከፋውበት የሚለው ነገር ሀገር ቆማ እንዳትሄድ አድርጎ ሲዘርፍ የነበረውን ሜቴክን ሲያጋፍሩ የኖሩት ጄኔራል ክንፈ ዳኘው ሲያዙ በሀገሪቱ ቴሌቪዥን ቀጥታ መተላለፉ፣ እጃቸው ላይ ካቴና ገብቶ መታየቱ፣ ሰውየው ይመሩት የነበረው ሜቴክ ሁለንተናዊ ሌብነት የሚያሳይ ዶክመንተሪ ፊልም መሰራቱ ነው። ክንፈ ዳኘው ሊያመልጡ ሲሉ የተያዙበት ሁኔታ ከቦታው በቀጥታ መተላለፉም ሆነ ሰውየው ሲያዙ እጃቸው ውስጥ ካቴና መግባቱም ምንም ነውር ያለበት ነገር አይደለም። ይልቅም ማንም ሰው ከህግ ስለማያመልጥ የፍርድ ቤት ጥሪ ሲደርሰው አክብሮ ህግ መጋፈጥ እንዳለበት፣ መሸሽ እንደማያዋጣ ትምህርት ይሰጣል። የጀነራል ክንፈ ጉዳይ በፍርድ ቤት ተይዞ ሳለ ጉዳዩን አስመልክቶ ዶክመንተሪ ፊልም መሰራቱ ይልቅ ትልቅ ጥፋት ነው። ኢህአዴግ ይህንን አባዜውን ሊያቆም ይገባዋል። በተረፈ ተጠርጣሪ ወንጀለኛው እጅ ላይ ለምን ካቴና ገባ የሚለው ነገር ከህወሓት ሲመጣ የሚያስመሰክረው የህወሓትን ድልብ ዘረኝነት ነው። ምክንያቱም ይህንን ወንጀል አድርጎ የሚመራው ህወሓት ራሱ ክስ ፈብርኮ በከሰሳቸው መናኝ መነኮሳት ሰላላ እጅ ውስጥ ካቴና አስገብቶ እንደ በግ አቆራኝቶ አስሮ ሲያንገላታ የኖረ እነ ኡስታዝ አቡበከርን፣ እነ አንዱዓለም አራጌን፣ እነ ዶክተር መረራ ጉዲናን በካቴና ጠፍንጎ አስሮ በቴሌቪዥን ሲያሳይ የነበረ ግፈኛ መሆኑ ነው። አሁን የክንፈ ዳኘው ልዩ ሆኖ የታየው ክንፈ ዳኘው ወርቅ ነው እያለ ከሚያወራለት ዘር የተገኙ የወንዙ ሰው ስለሆኑ ብቻ ነው። የሚያሳዝነው ህወሓት ይሄ እበልጣለሁ ባይነቱ ከዙፋኑ በአፍጢሙ እንደደፋው እስከዛሬ እንኳን አለመገንዘቡ ነው። ሌላው የህወሓት ትልቅ በደል እንደደረሰበት አድርጎ የሚያቀርበው ነገር ፓርቲው ሲያጋፍረው በኖረው የደህንነት መስሪያ ቤት አዛዥነት በሰው ልጆች ላይ ሲያደርግ የኖረው አረመናዊ የሰብአዊ መብት ጥሰት በአገሪቱ ቴሌቪዥን መጋለጡ ነው። ሲጋለጥ ደግሞ ተጎጂዎቹ የገረፉን ትግረኛ የሚናገሩ ሰዎች ናቸው ማለታቸው ነው። ይህንን የሚለው ህወሓት ሀገሪቱን በሚዘውርበት ዘመን የህወሓቱ መለስ ዜናዊ በፓርላማ ተገኝተው የካቢኔ ሹመት ሲያጸድቁ ከእጩዎቹ ስም ቀጥለው የሚጠሩት ዘራቸውን እንደነበር ማንም አያጣው። ህወሓት ባዋቀራት ኢትዮጵያ ለመሾም፣ ለመሻር፣ ለመግረፍ፣ ለመገረፍ፣ ነግዶ ለማትረፍ፣ ለመክሰር፣ ለመውጣት፣ ለመግባት ሁሉ ዘር ሳይጠራ አይሆንም። ስለዚህ የገራፊ ዘር ሲጠራ ሰማይና ምድር ቦታ እየተቀያየሩ ማስመሰሉ ግን ቅን ነገር አይደለም። የገራፊና የተገራፊ ድርድር ለማድረግ ዘር መስፈርት መሆኑን የአደባባይ ሚስጥር ነው። ገራፊ ለመሆን ወንበር ላይ የተቀመጠውን ባለጊዜ የልብ የሚያደርስ ዘር ባይፈልግ ኖሮ ገራፊውና አሳሪው ሁሉ ከአንድ ዘር ባልሆነ ነበር። በአጠቃላይ ዘር ሳይጠራ ምንም የማይደረግበት ሀገር በራስ እጅ ካበጀጁ በኋላ ለምን የገራፊ ዘር ተጠራ ተብሎ ተበደልኩ ማለት ትርጉም የለውም። የአማራ ክልልና የራያ ወጣቶች ወደ ትግራይ የሚሄደውን መንገድ ሲዘጉብን የዶክተር አብይ መንግስት ዝም ማለቱም አስከፍቶኛል ባዮች ናቸው ህወሓታውያኑ። መንገድ መዘጋቱ ብቻ ሳይሆን ለምን ተዘጋ ብሎ መጠየቅም ያስፈልጋል። የራያ ህዝብ መንገድ የዘጋው ማንነቴ ትግራይ አይደለም በማለቱ ሳቢያ የትግራይ ልዩ ኃይል በጥይት ስለቆላው ነው። በአማራ ክልል በኩል ያለውን መንገድም እንዲሁ የአማራ ህዝብ በህወሓት ተዘቅዝቆ ሲገረፍ የኖረ በመሆኑ በመሰለው መንገድ ቅሬታውን ማሳየቱ ነው። በፌሮ ሲገረፍ የኖረ፣ በማንነት ጥያቄው ላይ ሲሾፍበት የኖረ ህዝብ ለተወሰነ ቀን መንገድ መዝጋቱ እሪ ሊያስብል አይገባም። የሚያዋጣው ስህተትን አምኖ ለበደል ይቅርታ መጠየቅ እንጂ ስገርፍ የኖርኩት ህዝብ ዘንባባ ያንጥፍልኝ የሚል ትዕቢት አይደለም። በዚህ ላይ የቆየውን ያህል ቆይቶም መንገዱን ያስከፈተው የዶክተር አብይ መንግስት መሆኑ መረሳት የለበትም። የዶክተር አብይ መንግስትም ቢሆን ህዝብ ቅሬታውን ማቅረብ ያለበት መንገድ በመዝጋት እንዳልሆነ ህዝብን ቀርቦ እስኪያስረዳ ቀናት እንደሚያልፉ መገንዘብ ከባድ ነገር አይደለም። አብይ መንገዱ የተዘጋ የዕለት ሁለት ከዙፋኑ ወርዶ ሲገሰግስ አድሮ ለምን በማግስቱ አላስከፈተልንም የሚለውን እበልጣለሁ ባይነት የተሸከመ ትዕቢት ያለበት ክርክር ሲሆን የሚያስኬድ ነገር አይደለም። ከሁሉም በላይ ህወሓት መንገድ ተዘጋብኝ ብሎ በሚጮህበት ወቅት ደቡብ ኢትዮጵያ ላይ እሪ የማይሉ ግን ለወራት መንገድ ተዘግቶባቸው ያሉ ወገኖች ነበሩ። ወለጋ ላይ በጥይት የሚቆሉ ሰዎች ነበሩ። ወቅቱ የሽግግር እንደመሆኑ ህወሓት ደግሞ ደህና በመስራት የማይታወቅ ፓርቲ እንደመሆኑ ጥፋቱን አምኖ ይቅርታ ባልጠየቀበት ሁኔታም ሁል ቀን ፋሲካ መጠበቅ የለበትም። ህወሓት ራሱ በሰጣት የቤት ስራ ምክንያት እየታመሰች ባለች ሀገር ለምን የኔ ሰፈር ብቻውን በቸር ውሎ አላደረም ማለት ይህንንም አምርሮ ማራገብ ክፉ ራስ ወዳድነት ነው። በሙስናና በሰብአዊ መብት ጥሰት የጠየቁ አመራሮች ሁሉ ህወሓቶች ብቻ ናቸው። ይህ የሆነው ደግሞ የትግራይ ህዝብን ለማንበርከክ ነው የሚለው ሌላው ህወሓቶች ተለይተን ተጠቃን የሚሉበት ነገር ነው። ለዚህ ነገር የመጀመሪያው ክርክር በወንጀል መጥሪያ የተቆረጠባቸው ተጠርጣሪ ወንጀለኞች ህወሓቶች ብቻ አይደሉም። ህወሓቶች ብቻ የሆኑት የፍርድ ቤት መጥሪያ ተቆርጦላቸው ሳለ ለህግ አንታዘዝም ብለው በትውልድ ቦታቸው የከተሙት ተጠርጣሪ ወንጀለኞች ናቸው። ለተጠርጣሪ ወንጀለኛ የወንዙ ልጆች ዘር ቆጥሮ መጠለያ እየሰጠ ያለውም የትግራይ ክልላዊ መንግስት ብቻ ነው። እነ ያሬድ ዘሪሁን፣ ተስፋዬ ኡርጊ፣ ጠና ቁርዲ ወዘተ ትግሬዎች ያልሆኑ የክልላቸው መንግስትም ዘር ቆጥሮ ያልደበቃቸው ሰዎች ናቸው። በተረፈ ወደፊትም በተጠያቂነቱ ዝርዝር የህወሓት ሰዎች በርከት ብለው ሊታዩ ይችላሉ። ይህ ህወሓት ከመባረሩ በፊት መስርቶት የነበረው ስርዓት የወንዝ ልጆች ተጠራርተው ፍትሐዊ ባልሆነ ሁኔታ የሀገሪቱን ሁለመና የመዘወራቸው ነጸብራቅ እንጂ እንደሚያወሩት ትግራይን የማጥቃት ሀራራ ያለበት መንግስት ስለመጣ አይደለም። የሀገራችን መንግስት ህወሓትን የማንበርከክ ጥማት አለው ቢባል እንኳን ልዕለ ኃያሉ አሜሪካ ጌታቸው አሰፋን የምትፈልገው ትግራይ ተንበርክካ ለማየት ካላት ክፉ ምኞት ሊሆን አይችልም። ማገናዘብ ደግ ነው። ህወሓት እንዴት አደብ ይግዛ?
ወንጀለኛ ሰብስቦ የያዘው የፌዴራሉ መንግስቱን በግልጽ ሀገር ማስተዳደር የማይችል ነው የሚለው የትግራይ ክልልን የሚመራው የህወሓት አዛውንቶች ስብስብ በሀገር ላይ ሌላ ሀገር መስርቶ የመኖሩ ነገር ሊያበቃ ይገባል። በክልሉ የከተሙ ተጠርጣሪ ወንጀለኞችም ከህግ በላይ አለመሆናቸው ግልጽ ሊሆን ይገባል። ካልሆነ ኢትዮጵያ የህግ የበላይነትን የሚያረጋግጥ ለውጥ ውስጥ ነኝ ብላ መናገር አትችልም። ትዕግስት የህግ የበላይነትን ተፈታትኖ አለቃና ምንዝር የማይታወቅበት ስድ ፖለቲካ እስኪያመጣ ድረስ ልቅ መሆን የለበትም። የትግራይ ክልል በኢትዮጵያ ፌዴራላዊ መንግስት ስር እንደመሆኑ መጠን በክልሉ ያሉ ተጠርጣሪ ወንጀለኞችን እንዲሰጥ መለመን ሳይሆን መታዘዝ ነው ያለበት። ለወራት ወንጀለኛን ደብቆ ያስቀመጠው የትግራይ ክልል መንግስት ወንጀል ሰርቷልና ከደበቃቸው ወንጀለኞች እኩል መጠየቅ አለበት። ዛሬ የተናገሩትን ነገ የማይደግሙት የክልሉ ፕሬዝዳንት ዶክተር ደብረጽዮን በተለይ በግንባር ቀደምትነት መጠየቅ አለባቸው። ይህን ለማድረግ ግን እንደ መንግስትም እንደ ፓርቲም እርምጃዎችን መውሰድ ይቻላል። እንደ መንግስት የትግራይ ክልል መንግስት ተጠርጣሪ ወንጀለኞችን ለፌዴራል መንግስት የሚያስረክቡበት የጊዜ ገደብ ማስቀመጥ የመጀመሪያው እርምጃ ሊሆን ይችላል። በጊዜ ገደብ የማያቀርቡ ከሆነ በሚኒስቴሮች ምክር ቤት አስወስኖ የዶክተር ደብረጽዮንን ያለመከሰስ መብት ለማንሳት በፓርላማ ማስወሰን ወንጀለኛ የደበቀ ወንጀለኛ ነውና ደብረጽዮንም ከተፈላጊ ወንጀለኞች ዝርዝር ውስጥ መግባት አለባቸው። ክልሉ ደግሞ በታዳኝ ወንጀለኛ መመራት ስለሌለበት የፌዴራል መንግስቱ በደብረጽዮን ለሚመራው የክልሉ መንግስት እውቅና መንፈግ አለበት። እንደ መንግስት ይህን ካደረጉ በኋላ ኢህአዴግ እንደ ፓርቲ ተሰብስቦ ህገ ደንቡን በተከተለ ሁኔታ በህወሓት ላይ ቅጣት መጣል አለበት። ይህ ሁሉ ሆኖ ካልሆነ ግን መንግስት ለክልሉ የሚሰጠውን የበጀት ድጎማ እስከ ማቆም የሚሄድ እርምጃ ሊወስድ ይችላል።